በሰራሁት ቪዲዮ ልማድ ምን ያህል ህይወታችንን እንደሚቆጣጠር በደንብ ተነጋግረን ነበረ። እንደምታስታውሱት ከእንቅልፋችን ተነስተን ወደ ስራ ቦታ ሄደን then ወደ እንቅልፋችን እስክንመለስ ድረስ የምናስባቸው ሀሳቦች፣ የምንተገብራቸው ተግባራት፣ የምናንጸባርቃቸው ስሜቶችና ባህሪያት almost all ተመሳሳይና በልማድ መልኩ የተዋቀሩ እንደሆኑ በሚገባ አይተን ነበር። ዛሬ almost ከዛ የቀጠለ ክፍል 2 ማለት ይቻላል። በዚህ ቪዲዮ ልማዶች በባዮሎጂ መሰረት በባዮሎጂኛው አገላለጽ እንዴት ወደ ህይወታችን እንደሚስተጋቡና ከህይወታችን እንዴት እንደሚወጡ አጠር ባለመልኩ እንወያያለን። እስከ መጨረሻው አብራችሁኝ ቆዩ። እንግዲህ አንድን ተግባር ለምሳሌ ማንበብን እንደ አንድ ልማድ እንውሰድና አንድ ሰው በተደጋጋሚ ማንበብ ሲጀምር፣ በተደጋጋሚ በተመሳሳይ ቦታ በተለይ እና በተመሳሳይ ሰዓት ማንበብ ሲጀምር አንድ ትልቅ ክስተት ጭንቅላት ውስጥ ይከሰታል። እሱ ምንድን ነው? ያንን የንባብ ሂደት የሚቆጣጠሩ ኒውሮኖች እርስ በርሳቸው መገናኘት፣ መቆራኘት ይጀምራሉ። አሁንም ንባቡን ለቀናት ለሳምንታት እየደጋገመ እየደጋገመ በተመሳሳይ ቦታና ሰዓት በተለይ እየደጋገመው ሲሄድ እነዛ ኒውሮኖች ግንኙነታቸው የበለጠ እየጠበቀ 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 ይመጣና neuropath የተባለ አንድ system በጭንቅላታችን ውስጥ ይገነባል ማለት ነው። የዛ neuropath ዋና ዓላማው ምንድን ነው? ንባብን ወይም ሌሎችን ልማዶች በዋናነት ለዛ ንባብ ብቻ specific ሆነው ነው የሚገነቡት። ያንን ንባብ እኛ ማሰብ መጨናነቅ ሳያስፈልገን በተመሳሳይ ቦታና ሰዓት በቀላሉ እንድናነበው የሚያስችለን system ነው ማለት ነው ያ neuropath። So የበለጠ አሁንም ንባባችንን በተመሳሳይ ቦታና ሰዓት እየደጋገምን እየደጋገምን ስንሄድ ያ የኒውሮኖች ቅጥልጥሎሽ የበለጠ እየጠነከረ፣ ያ neuropath strong እየሆነ፣ የማንበብ ፍላጎታችን እየጨመረ፣ የማንበብ task ኣችን እየቀለለ ይሄድልናል ማለት ነው። በዚህ መንገድ ንባብን ብቻ ሳይሆን የአካል ብቃት እንቅስቃሴ መስራት፣ ጠዋት መነሳትና ሌሎችንም ልማዶች ደርድሯቸውና በዚህ መልኩ ስንደጋግማቸው ስንደጋግማቸው ልክ እነዛን ልማዶች የሚቆጣጠሩ ኒውሮኖች እርስ በርሳቸው connect እየሆኑ ራሱን የቻለ neuropath እየተፈጠረ ልማዶች strongly ወደ አእምሯችን እየተቆራኙ ይመጣሉ ማለት ነው። ለዚህ እንዲሁም እንደ ማስረጃ፣ እንደ analogy የምነግራችሁ ለምሳሌ አንድ ሳራማ ቦታ ላይ ቆማችኋል ብንል፣ ካላችሁበት ከቆማችሁበት ወደሆነ ቦታ እየሄዳችሁ እንደገና አሁን በተመሳሳይ እየተመለሳችሁ እየሄዳችሁ እየተመለሳችሁ በዛ ሳራማ ቦታ እየደጋገማችሁ ብትመላለሱ ከሆነ ድግግሞሽ በኋላ ያ ሳራማ የነበረው ቦታ ጥርት ያለ መንገድ ይሆናል አይደል? ልክ እንደዛ ነው። ልማድም እንደዛ ነው። አንድን ተግባር በተመሳሳይ ሰዓትና ቦታ ስንደጋግመው ቅድም እንዳልኳችሁ ያንን ልማድ የሚቆጣጠሩ ኒውሮኖች እርስ በርሳቸው connected እየሆኑ neuropath ስለሚፈጥሩ ልማዱ ለአንዴና ለመጨረሻ ጊዜ ወደ ጭንቅላታችን ይሰርጻል ማለት ነው። እንግዲህ ይህ አዲስ ልማድ እንዴት ወደ እኛ እንደሚመጣ ነው ልብ ልትሉት የሚገባ። ማንበብ እንደ ምሳሌ አቀረብን እንጂ ሁሉም ልማዶች በዚህ መልኩ ነው። ታዲያ አሁን እኛ የምንሸወደው የሆነን ነገር እንችላለን፣ ያልሆነን ነገር ደግሞ አንችልም፣ ማንበብ አይመቸኝም፣ የአካል ብቃት መስራት ይመቸኛል ወዘተረፈ ምንል ምናልባት ያንን የፈለግነውን ተግባር እንጀምረውና እነዛ neuropath ኦች ወይም እነዛ ኒውሮኖች እርስ በርሳቸው እየተገናኙ መገናኘት ጀምረው ነገር ግን ከሆነ ድግግሞሽ በኋላ neuropath ኦቹ ለመፈጠር ራሱን የቻለ ጊዜ ስለሚያስፈልጋቸው ያ neuropath build ከመሆኑ በፊት እናቆመውና የአካል ብቃት መስራት አይመቸኝም፣ መጽሐፍ ማንበብ አይመቸኝም፣ ጠዋት መነሳት አይመቸኝም ወዘተረፈ እያልን ልክ እያማጥን እየታገልን እየፈለግን ግን ማሳካት ሳንችል እንኖራለን ማለት ነው። Whereas በተቃራኒው ደግሞ አንድን የማንፈልገው ልማድ፣ already በህይወታችን የተጋባን ልማድ እንዴት እናስወግዳለን ካላችሁ ለምሳሌ የማጨስን ልማድ እንውሰድ። የማጨስን ልማድ ከህይወቱ ለአንዴና ለመጨረሻ ጊዜ ማስወገድ የፈለገ ሰው ማድረግ ያለበት በመጀመሪያ ደረጃ ለማጨስ የሚያነሳሱትን ተጨባጭ ሁኔታዎች በደንብ ማጥናት ይኖርበታል። እንዲያጨስ የሚገፋፉት ቦታዎች፣ የሚገፋፉት የሚያስታውሱት ጓደኞች፣ የሚያስታውሱት ሁኔታዎች እና የመሳሰሉትን በማጥናት ሆነ ብሎ ከነዛ ነገሮች ራሱን ማራቅ ይኖርበታል። ለምን ቢባል ልክ እነዛን ነገሮች ባየ ቁጥር እነዛ የተገነቡ neuropath ኦች remind ስለሚያደርጉት ለማጨስ ይነሳሳል ማለት ነው። ሌሎችም ሱሶች እንደዚሁ። ታዲያ በዛ ሰዓት ያ ሰው ማድረግ ያለበት በተመሳሳይ ሰዓት ህይወቱን የሚጠቅመው ልክ ቅድም ባልኩት መንገድ ህይወቱን የሚጠቅሙትን ልማዶች ሆነ ብሎ በመምረጥ፣ በንቁ አእምሮ በመምረጥና በመወሰን እነዛን ልማዶች ማስኬድ መፈጸም ይኖርበታል። ልክ ጭስ በሚያጨስበት ሰዓት በተራው መጽሐፍ ማንበብ ሊሆን ይችላል። ወይም ደግሞ ያን በተለይ ደግሞ የማጨስን ተመሳሳይ ሁኔታ፣ ተቀራራቢ ሁኔታ ሊፈጥርለት የሚችል ግን የሚጠቅመውን ነገር ሆነ ብሎ መርጦ፣ በንቁ አእምሮ መርጦ ወስኖ ያንን ነገር በተመሳሳይ ሰዓት መፈጸም፣ አሁንም እያስጠላውም እየከበደውም ቢሆን ለሆነ ጊዜያት መፈጸም፣ then ያንን ተግባር፣ አዲሱን ተግባር ማለትም ከማጨስ ፋንታ አዲሱን ተግባር በተደጋጋሚ ልክ ሲያደርገው ቅድም እንዳልነው በአንድ በኩል የማጨሱን ነገር እየተወ ሲሄድ እነዛ build ሆነው የነበሩ neuropath ኦች በአዲሱ ልማድ፣ አዲሱን ልማድ የሚቆጣጠሩ ኒውሮኖች እርስ በርሳቸው connect እየሆኑ እርስ በርሳቸው እየፈጸሙ አዲስ ልማድ በዚህ በኩል ይፈጠራል። በዛ በኩል ደግሞ connected ሆነው የነበሩ ያንን የማጨስን ሂደት ይቆጣጠሩ የነበሩ ኒውሮኖች እየላሉ እየላሉ እየፈረሱ እየፈረሱ at the end of the day ከሆነ አስፈላጊ ያክል ድግግሞሽ በኋላ አዲሱ ልማድ ከ neuro path ኡ ጋር build ይደረጋል። ያ የነበረው አሮጌው ልማድ ወይም የማይጠቅመው ልማድ ማጨሱ የሚቆጣጠሩ neuropath ኦች በመፍረስ በአዲስ ይተካል ማለት ነው። So ይህንን መንገድ ተከትሎ በአጽንኦት እየወደቀም እንኳን ቢሆን ከእንደገና ከወደቀበት እየተነሳ በአጽንኦት ማድረግ የቻለ የትኛውንም ልማድ ወደ ህይወቱ ማምጣት ይችላል። የትኛውንም ልማድ ደግሞ የማይፈልገው ልማድ ከህይወቱ ማባረር ይችላል ማለት ነው። ስለዚህ አሁን ከዚህ በኋላ እንደ ተግባብተን ከሆነ የሆነን ልማድ ለማድረግ ወደኛ ለማምጣት እችለዋለሁ አልችለውም ሳይሆን ጥያቄው ለዛ ለተባለው ያክል ጊዜ neuropath ኦቹ፣ ያንን ልማድ የሚቆጣጠሩ neuropath ኦች build እስከሚደረጉ ድረስ መደጋገም እችላለሁ ወይ አልችልም የሚለው ይሆናል ማለት ነው ጥያቄ። እንዲሁም ደግሞ በህይወቱ የማይፈልገውን ልማድ ከህይወቱ ለማስወገድ ማስወገድ እችላለሁ አልችልም ሳይሆን ያንን ልማድ የሚያስታውሱኝን ተጨባጭ ሁኔታዎች፣ ጊዜያት፣ ጓደኞች፣ ቦታዎች እና የመሳሰሉትን ሁኔታዎች በሙሉ ለአስፈላጊ ያክል ጊዜ እነዛን በማላስታውስበት ሁኔታ እቆያለሁ ወይ የሚል ይሆናል ማለት ነው። በዚህ መንገድ whatever it is አንድ ሰው የሚወደውን ልማድ ወደ ህይወቱ ማምጣት ይችላል። የማይወደውን ልማድ ደግሞ ከህይወቱ ማስወገድ ይችላል ማለት ነው። ይህ የ biological አንድ ልማድ ወደ ህይወታችን እንዴት እንደሚገነባ biologically፣ እንዲሁም እንዴት ከህይወታችን እንደሚወጣ ወይም እንደሚፈርስ biologically ነው እያሳየኋችሁ። በእርግጠኝነት ጠቃሚ መረጃ እንዳገኛችሁ አልጠራጠርም። ቪዲዮውን like እና share በማድረግ ለሌሎችም እንዲደርስ አድርጉ። ምናልባት ጥያቄዎች፣ አስተያየቶች ካሏችሁ ከታች ከ comment section ላይ ብትጽፉልኝ እጅግ በጣም ደስ ይለኛል። ሰላም።